ኬብሮን ሰናይ እባላለሁ። የስነ ምግብ ሕክምና ባለሙያ ነኝ። የምሰራው በኢትዮጵያ የስነ ምግብ አማካሪ ድርጅት ውስጥ ነው። ዛሬ የምንነጋገረው እንግዲህ ስለ ጣፋጭ ምግቦች ነው ማለት ነው። ብዙ ጊዜ ከጤና ጋር በተያያዘ የሚነሱ የምግብ አይነቶች ናቸው። ጣፋጭ ምግቦች ስንል በዋናነት እንግዲህ የምናነሳው ነገር ስኳርን ነው ማለት ነው ከምግብ ግብአቶች ውስጥ። እና ስኳር በሁለት አይነት በተፈጥሮ በሚገኝና process ተደርጎ ወይም ደግሞ በፋብሪካ ደረጃ ተመርቶ የሚቀርብ የስኳር አይነት አለ። ብዙ ጊዜ የጤና እክሎች ጋር በተገናኘ የሚነሳው የስኳር አይነት በፋብሪካ የሚሰራው ወይም ይሄ process ተደርጎ የሚያልፈው በሻይና በቡና ውስጥ ጨምረን የምንመገበውን አይነት ምግብ ነው፣ ስኳር ነው። ይሄው ስኳር ነው እንግዲህ ደግሞ ብዙ ጣፋጭ ምግቦችንና መጠጦችን ለማዘጋጀት የምንጠቀምበት ማለት ነው። እንደ ብስኩቶች ሊሆኑ ይችላሉ፣ የለስላሳ መጠጦች ሊሆኑ ይችላሉ። በእንደዚህ አይነት መንገድ የሚሰራው በዚህ ስኳር ነው። ስለ ጤና እና ስለ ስኳር ስናነሳ ማወቅ ያለብን ነገሮች በተለይ ይሄ process የተደረገው በተፈጥሮ የማናገኘው ስኳር በከፍተኛ ጥንቃቄ መውሰድ ያለብን ነገር ነው። አንድ አዋቂ በቀን ውስጥ በጣም ቢበዛ ከ25 እስከ 30 ግራም፣ ያ ማለት በለመድናቸው የሾርባ ማንኪያዎች ድርበብ ሆኖ በቀን ውስጥ ሁለት አካባቢ ድረስ ብቻ ነው መውሰድ ያለበት። ነገር ግን የኛ አጠቃቀም ከዚህ ጋር ቢነጻጸር ምናልባት በቀን ውስጥ የሚያስፈልገንን ነገር በአንድ ብርጭቆ ሻይ ውስጥ ሊሆን ይችላል የምንከተው። ይሄ ደግሞ በጣም ብዙ ተያያዥ ችግሮች አሉት። አላስፈላጊ የሰውነት ክብደት ከመጨመር አንጻር፣ ከጉበት ጋር የተያያዘ፣ ከስኳር ህመም ጋር የተያያዘ እና ሌሎችም እክሎችን ስለሚያስከትልብን ከዚህ መጠን ባላለፈ ሁኔታ መጠቀም አለብን ማለት ነው። ሌላው ደግሞ ከአዋቂዎች በተለየ በጣም ጥንቃቄ ማድረግ የሚገባን ህጻናት ላይ ነው። ህጻናት በተለይ ከ10 ዓመት በታች ሲሆኑ አሁን ከጠቀስነው መጠን በግማሽ ብቻ ነው መጠቀም የሚችሉት። ምክንያቱም ከጠቀስናቸው የጤና እክሎች በተጨማሪ ደግሞ የጥርስ ጤንነትን በጣም ችግር ውስጥ የሚከት ነገር ከመሆኑ ጋር ተያይዞ ነው ማለት ነው። ስለዚህ ህጻናትም ቢሆኑ ጣፋጭ ልጅ ነው ምንም ችግር የለውም እያልን የምናደርገውን ነገር ጥንቃቄ መውሰድ ይኖርብናል ማለት ነው። ሌላው ስለ ስኳር ስናስብ ደግሞ መርሳት የሌለብን ነገር ስኳር በባህሪው addictive ወይም ይሄ ሱስ የማስያዝ አይነት ባህሪ ያለው ነገር ነው። ስለዚህ ለመቆጣጠር ባልሞከርን ቁጥር የምንወስደው መጠን ከቀን ወደ ቀን እየጨመረ ስለሚሄድ በቀላሉ ለማቆም እንቸገራለን። ስለዚህም ጤናችንን አደጋ ላይ ይጥለዋል ማለት ነው። ስለዚህ ይሄን ያህል ለጤና ችግር አለው ካልን ምን አይነት ስኳርን መጠቀም፣ ምን አይነት ማጣፈጫን መጠቀም አለብን ወደሚለው ብንመጣ ምግቦቻችንን ለማጣፈጥ ስንፈልግ ተፈጥሯዊ የሆኑ ማጣፈጫዎች አሉ። ለምሳሌ ስኳር በተፈጥሮ በማር ውስጥ ይገኛል፣ በፍራፍሬዎች ውስጥ ይገኛል፣ በአትክልቶች ውስጥ ይገኛል፣ በእህል ዘሮች ውስጥም ይገኛል እንደምናውቀው። እና ምግቦቻችንን በተፈጥሯዊ አይነት ነገሮች ማጣፈጥ የተመረጠ ነው ማለት ነው። ለምሳሌ ጭማቂዎችን ለመስራት ብንፈልግ ተጨማሪ ስኳር ከመጨመር ይልቅ የራሳቸውን ጣፋጭነት መጠቀም፣ በሰል ያሉ ፍራፍሬዎችን ስንጠቀም ጣዕማቸው ይጨምራል። እንዲሁም ተጨማሪ ስንፈልግ ደግሞ እንደ ዘቢብ፣ እንደ ቴምር ያሉ፣ እንደ ማር ያሉ ማጣፈጫዎችን መጠቀም ይቻላል ማለት ነው። ብዙ ጊዜ የለመደብንን የጭማቂና የሌሎች መጠጦችን አወሳሰድ ብናይ ግን ለምሳሌ ጭማቂ ስናዘጋጅ በጣም ከፍተኛ የስኳር መጠን መጨመር እንደተለመደ ይታወቃል። አንድ ለስላሳ ስንጠጣ የምናገኘውን የስኳር መጠን ብናይ ከምንፈልገው የስኳር መጠን በጣም ከፍ ያለ ወደ 40 ግራም ስኳር በአንድ ለስላሳ ጠርሙስ ውስጥ አለ። እንግዲህ በቀን ውስጥ ምን ያህል መጠጣት እንችላለን ወይ የእያንዳንዳችን አወሳሰድ የተለያየ ቢሆንም ሙሉ በ24 ሰዓት ውስጥ ሰውነታችን ማግኘት የሚጠበቅበትን ስኳር መጠን በላይ በአንድ ጠርሙስ ለስላሳ ያገኛል። ከዛ ደግሞ ተጨማሪ ሌሎች ነገሮች ሲወሰዱ፣ ጣፋጭ ነገሮች ሲወሰዱ፣ በተለይ ደግሞ ቁርስና መክሰስ እንደዚህ ላይ የለመድናቸው ዳቦ ላይ ተቀብተው የምንመገባቸው እንደ ማርማላት ያሉ ጣፋጭ ነገሮች ሲኖሩ ደግሞ በጣም ልኩን እያሳለፈው ይሄዳል ማለት ነው። ስለዚህ በጣም ጥንቃቄ ማድረግ፣ በፋብሪካ ከተሰሩ ነገሮች ይልቅ ቤት ውስጥ በምናዘጋጃቸው ፍራፍሬዎች ያለ ተጨማሪ ስኳር መጠቀም ለጤናችን የተሻለ ነው። እንዲሁም ደግሞ በጣም ይጠቅመናል እና ችግር ከመምጣቱ በፊት በደህና በሆንበት ጊዜ አመጋገባችንን በማስተካከል በዚህ መንገድ ጤናችንን መጠበቅ እንችላለን ማለት ነው።